ሰላም ለእናንተ ይሁን። በጌታ የተወደዳችሁ ይህንን TV channel በተለያየ ቦታ ሆናችሁ የምትከታተሉ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ጌታ ኢየሱስ ረድቶን ዛሬ ደግሞ እንደገና ለመገናኘት የእግዚአብሔርን ቃል ለመካፈል የእግዚአብሔርን ጸጋ ለመካፈል ተገናኝተናል። ባለፈው ጊዜ አብረን የእግዚአብሔርን ቃል መካፈላችን የእግዚአብሔርን ጸጋ መካፈላችን ይታወሳል። በዚያም ጊዜ ደግሞ ጥሩ የእግዚአብሔር መገኘት፣ ጥሩ የእግዚአብሔር ኃይል አብሮን ነበረ። እንዲሁም ደግሞ አንዳንድ የተወደዳችሁ ቅዱሳን በመደወል እንደተባረካችሁ እንደተጽናናችሁ ነግራችሁኛል። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። አሁንም ቢሆን ይህንን ምላሽ መስጠታችሁን መደወላችሁን ከታች በሚያልፈው የስልክ ቁጥር እንድታገኙኝ አበረታታችኋለሁኝ። ስለ ሁሉ ነገር አምላካችን እግዚአብሔር ስም የተባረከ ይሁን። በዚህ ወቅት ሀገራችን እንዲሁም ደግሞ ዓለማችን በከባድ የበሽታ ጭንቀት ውስጥ አለ። የኮቪድ-19 በሽታ ጭንቀት ውስጥ አለ። ሆኖም ግን እኛ ደግሞ በጌታ በኢየሱስ ክርስቶስ የምናምን፣ በወንጌል የምናምን፣ የእግዚአብሔርን ቃል በማመን የእግዚአብሔርን ቃል በመናገር በአንድም በሌላም እየተበረታታ እንገኛለን። ምክንያቱም ከየትኛውም ሁኔታ በላይ እግዚአብሔር አምላካችን ትልቅ ስለሆነ ማለት ነው። ስለዚህ በነገር ሁሉ እግዚአብሔር እየረዳን እያገዘን ይህንን ቀን ለማየት ችለናልና እግዚአብሔር አምላካችን የተባረከ ይሁን። ከዚህ ጋር ደግሞ አያይዤ የዚህ የ Seven Spirit TV channel ባለራዕይ የሆኑትን Apostle ዘላለም ጌታቸውን እግዚአብሔር አምላክ ይባርክህ ማለት እፈልጋለሁ። አብሮት ከሚያገለግሉ ቅዱሳን ሁሉ ጋር ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ ስለዚህ እድል ብዬ እላለሁኝ። እናንተን መጥቼ በዚህ እንዳገኛችሁ የእግዚአብሔርን ቃል እንድንካፈል እድሉን የሰጡን እጅግ በጣም ደጋግ ወንድሞቻችን ናቸውና ዘመናቸው ለዘላለም የተባረከ ይሁን ማለት እፈልጋለሁኝ። ዛሬም ደግሞ እንደገና የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁኝ። እኔ ወንድማችሁ አገልጋይ ግርማ ክፍሌ ነኝ ከቤተ ሻሎም ቤተክርስቲያን ከሰበታ አካባቢ። ዛሬም አብረን የእግዚአብሔርን ቃል እንካፈላለን። እርግጠኛ ነኝ ዛሬ በምናገረው ቃል የብዙዎቻችሁ ልብና መንፈስ ይጽናናል፣ ኃይላችሁ ይታደሳል። እግዚአብሔር አምላክ ተራራ ላይ ያቆማችኋል፣ እግራችሁ ይበረታል። ምክንያቱም አሁን የምናገረው ቃል እኔን ደግፎኛልና፣ እኔን አንስቶኛልና፣ እኔን ሕያው አድርጎኛልና፣ እኔን የሰራኝ ይሄው ቃል እናንተ ጋር ሄዶ ሕያውነቱ ይገለጣል፣ ትንሣኤን ያደርግላችኋል። እግዚአብሔር አምላክ በአስደናቂ ምሕረቱና ኃይሉ በዚህ ጊዜ ቪዲዮ የምትመለከቱ ሰዎች፣ ይህንን TV channel የምትመለከቱ ሰዎች እግዚአብሔር አምላክ ያገኛቸዋል ብዬ አምናለሁኝ። መጽሐፍ ቅዱስ ያዝን ሰዎች አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 18 ላይ ያለውን ቃል ነው ዛሬ አብረን የምንካፈለው። ዛሬ የምንነጋገርበት የመልእክቴ ሐሳብ በተነገረን ትንቢት መልካሙን ጦርነት መዋጋት ወይም ደግሞ እንደ ተስፋ ቃላችን መገለጥ በሚል ሐሳብ ነው የእግዚአብሔርን ቃል ከኔ ጋር አብረን የምንካፈለው። ስለዚህ መጽሐፍ ቅዱስ ያዝን ሰዎች የአንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 18ን እስከ ቁጥር 20 ድረስ ያለውን አብረን ከኔ ጋር እናነባለን። እንደዚህ ይላል ቃሉ። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ከነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄምናዎስና እስክንድሮስ ናቸው ይላል። በተለይ ቁጥር 18ን ደግመን እንድናነብ ጠይቃችኋለሁ። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ይላል። አጭር ጸሎት እናድርግና ወደ እግዚአብሔር ቃል እንገባለን። አምላካችን እግዚአብሔር ሆይ ምሕረትህ ጥልቅ ስለሆነ፣ ፍቅርህ ጥልቅ ስለሆነ፣ ቸርነትህ ጥልቅ ስለሆነ ሃሌሉያ ዛሬ ላይ ለመቆም ይህን ቀን ለማየት ችለናልና በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ኢየሱስ አንተ ድንቅ አምላክ ነህ። የምናየው ነገር ምንም እንኳ ከባድ ቢሆንም፣ የምንሰማው ነገር ምንም እንኳ ከባድ ቢሆንም፣ እየሆነ ያለው ነገር ምንም እንኳን ለጆሮ የሚሰቀጥጥ ለማየት በጣም የሚከብድ ቢሆንም፣ እግዚአብሔር አንተ ግን ከሁኔታ ሁሉ በላይ ስለሆንክ ደግሞ ቃልህ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ስለሚል መልካም ስለሆንክ መሸሸጊያ ስለሆንክ ከዘለዓለም እስከ ለዘለዓለም ስምህ የተባረከ ይሁን። አሁን ይህን ቃል በሚሰሙ ሁሉ ላይ መንፈስ እንዲመጣ፣ ቃሉን በሰሙ ሁሉ ላይ መንፈስ መጣ እንደተባለ ይሄ ቃል በሚሰሙ ሁሉ ላይ መንፈስ እንዲመጣ፣ ኃይል እንዲመጣ፣ ጉልበታቸው እንዲታደስ፣ ልባቸው እንዲነካ፣ ካሉበት ከየትኛውም ተስፋ መቁረጥና ጭንቀት ውስጥ ነፃ እንዲወጡ የቃልህ ማዳን እንዲያገኛቸው በጌታ በኢየሱስ ስም እንጸልያለን። ክፉዎች ለዘለዓለም የተመቱ ይሁኑ። ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ ድንቅ ስም ጸልየናል። አሜን። መጽሐፍ ቅዱሳችንን ስንመለከት መክብብ መጽሐፍ ላይ እግዚአብሔር ቃል የሆነው ነገር በሙሉ ሊሆን የነበረ ነው ይለናል። አሁን በአካሉ ዓለም የምናየው፣ አሁን በተገለጠው ዓለም የምንመለከተው ነገር በአጠቃላይ መሆን የነበረበት፣ መገለጥ የነበረበት ወይም ደግሞ በማይታየው ዓለም ውስጥ በመንፈስ ዓለም ውስጥ ተሰውሮ የነበረ እንደሆነ ወይም በሌላ ቋንቋ በእግዚአብሔር ዓለም ውስጥ በትንቢት ተሰርቶ እንደነበረ እና እንዳለ መጽሐፍ ቅዱስ ይነግረናል። ጳውሎስም በአዲስ ኪዳን ሲነግረን የሚታየው ከማይታየው ነው ብሎ ይነግረናል። ስለዚህ እግዚአብሔር አምላካችን ማንኛውንም ነገር በአካል ከመግለጡ በፊት፣ አሁናዊ ወቅት ላይ ከማምጣቱ በፊት፣ እኛ ባልነበርንበት ዘመን፣ እኛ ባልተገኘንበት ዘመን ወይም ደግሞ ነገርየው ባልተገለጠበት ዘመን በእግዚአብሔር ዓለም ነበረና በአካሉ ዓለም ተገለጠ ማለት ነው። ልክ እንደዚሁ እያንዳንዱ ሰው ወደዚህ ዓለም የመጣ፣ በተለይ ደግሞ born again ያደረገ፣ በኢየሱስ ክርስቶስ አምኖ የዳነ በአጠቃላይ የትንቢት ድምፅ ወይም ደግሞ የተስፋ ቃል መንፈስ ዓለም ተቀምጦለታል። የተፈጸመና እየተፈጸመ ያለ እንደገናም ደግሞ የሚፈጸም የተስፋ ቃል ያለው ነው። Born again ያደረገ አንድ ክርስቲያን የግዴታ አንድ አገልጋይ አግኝቶ ትንቢት ሊነግረን አይገባም። ወይም ደግሞ አንድ ነቢይ አግኝቶ የሆነ መልእክት ባያመጣልን፣ የሆነ somebody አግኝቶን እግዚአብሔር እንደዚህ አይነት ነገር ከአንተ ፊት አለው ብለንም ባይለንም፣ መጽሐፍ ቅዱስ እንደሚናገር ያልተፈጠሩ ቀኖችን በእጆችህ ጻፍካቸው እንዳለ፣ ገና ያልኖርናቸውን ቀኖችን፣ ገና ያልገባንባቸውን ቀኖችን እግዚአብሔር አምላካችን በእጁ ጽፎ ስለያዘ፣ እያንዳንዱ ሰው በዚህ ዓለም የመጣ እያንዳንዱ ሰው ሊሰራ ያለውን ሊገለጥ ያለውን የትንቢት ኃይልና ድምፅ ተሸክሞ ነው ወደዚህ ዓለም የመጣው። በተለይ ጌታ ኢየሱስ ክርስቶስን ተቀብለን በቤተክርስቲያን ያለን እኛ ትልቅ ተስፋ ያለን ሰዎች ነን። ከትንቢት ሁሉ የጸና የጌታ ኢየሱስ ክርስቶስ ዳግመኛ መገለጥ የሚባል ትንቢት ተሸክመን ያለን ሰዎች ነን እና ከዚህም ሁሉ በላይ ደግሞ ጌታ ኢየሱስ ክርስቶስ እስከሚመጣበትና አሁን መጥቶ እኛ ሕይወት ውስጥ እየሰራ ያለው መንፈስ፣ ያ የኢየሱስ ክርስቶስ መንፈስ በሙላት የእግዚአብሔር መንግስት እስኪገለጥ ድረስ ዕለት ዕለት የተነገረውን መንፈስ ዓለም ያለውን ስለኛ የተባለውን እየገለጠ እየሰራ እኛ ውስጥ እግዚአብሔር ያወራውን ነገር እየሰራ ይቀጥላል ማለት ነው። ስለዚህ ይሄንን ቲቪ የምትመለከቱ እያንዳንዳችሁ ሁላችሁም በሕይወታችሁ ሰማይ የቀጠረው ቀጠሮ፣ ሰማይ ያወራው፣ ሰማይ ልካችሁ ነው ያለው፣ ሰማይ ማንነታችሁ ነው ያለው፣ ሰማይ መጠናችሁ ነው ያለው የትንቢት ቃል አላችሁ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ ጢሞቴዎስን እስር ቤት ሆኖ እንደዚህ ይለዋል። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በሱ መልካም ጦርነት እንድትዋጋ እፈልጋለሁ ይለዋል። በተነገረህ ልክ፣ በሆነ ሰውዬ ልክ አይደለም፣ በከተማ ልክ አይደለም፣ በጓደኛ ልክ አይደለም፣ ወይም ደግሞ እንዳንተ ፓስተር በሆኑ ሰዎች ልክ ሳይሆን ለአንተ ሰማይ ባወራበት በዚያ ልክ፣ እግዚአብሔር ነህ ብሎ በነገረህ በዚያ ልክ እንድትገለጥ መልካም ጦርነት እንድትዋጋ እፈልጋለሁ ብሎ ይላል። ወገኖች ሆይ መልካም ጦርነት ለመዋጋት ሰማይ በእኛ ሕይወት ያወራበትን መንገድ መከተል ምንም አይነት ምርጫ የሌለው ወሳኝ የሆነው ጉዳይ ነው። አንዳንድ ሰዎች እግዚአብሔር ትነግዳለህ እያሉ ለማገልገል ሲቃጡ እንመለከታለን። ታገለግላለህ እያሉ ለመነገድ ሲቃጡ እንመለከታለን። ማለት በተነገራቸው ትንቢታዊ መንፈስ ወይም ደግሞ እግዚአብሔር በእነሱ ማድረግ በፈለገበት ቃልና መንፈስ ሳይሆን ውስጣቸው በፈለገበት፣ አየሩ በተናገረበት፣ አካባቢው በሰጠበት በዚያ መንገድ ለመንቀሳቀስ ይሞክራል። No, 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 no። እኔና እናንተ ግን የምንገለጠው እንደ system ኡ ሳይሆን፣ እንደ ዘመኑ ሳይሆን፣ እንደ ወቅቱ ሳይሆን፣ እንደተነገረብን የትንቢት መንፈስ በጌታ በኢየሱስ ስም እንገለጣለን። አምብራዲያና ሞሱ ካባራዲያ የምንገለጠው እንደ አካባቢያችን በፍጹም ሊሆን አይችልም። እንደ ሰፈራችን በፍጹም ሊሆን አይችልም። ሰማይ ነህ ባለበት በዚያ ልክ፣ እግዚአብሔር በሕይወታችን ባስቀመጠው በዚያ ቃል ልክ በኢየሱስ ስም ትንሣኤ ይሆናል። በኢየሱስ ስም መገለጥ ይሆናል። እናገርባችኋለሁ። ጢሞቴዎስ ኤፌሶን የምትባለዋን mega ዋን church በወጣትነት ጊዜ የመምራት እድል ያገኘ ፓስተር ነው። ምናልባት የ17 ዓመት ልጅ ሆኖ ነው ወደዚህ ታላቅ የመጋብነት ስራ ውስጥ የመጣው። ይሄ ልጅ ብላቴና ነው፣ ገና ትንሽ ልጅ ነው። ነገር ግን ጳውሎስ የትልቅ church መሪ አድርጎ ትልልቅ ሰዎች ባሉበት፣ ከሱ የሚሻል እውቀት፣ ከሱ የሚሻል እድሜ፣ ከሱ የሚሻል መረዳት ባሉበት ሰዎች መካከል ጳውሎስ መሪ መጋቢ አድርጎ ሾሞት እንመለከታለን። ነገር ግን ጳውሎስ እስር ቤት ሆኖ አሁን ጢሞቴዎስን የኤፌሶን ቤተክርስቲያን ዋና ፓስተር፣ ትልቅ church በጣም ያችን church ዋና ፓስተር ሆኖ የሚመራውን ጢሞቴዎስን እንደዚህ ይለዋል። የተነገረብህ የትንቢት ቃል አለ። ዛሬ ላይ ከመቆምህ በፊት፣ የኤፌሶን ቤተክርስቲያን ዋና መጋቢ ከመሆን በፊት እግዚአብሔር ነህ ያለ ቃል አለ። እግዚአብሔር ልክህ ነው ያለው። ሃጋዶቫ ራዲያና ሞሳ፣ እግዚአብሔር መጠንህ ነው ያለው። እግዚአብሔር ትሆናለህ ብሎ የነገረ ያ የትንቢት ቃል አለ። በሱ ልክ እንድትሰራ እፈልጋለሁ ይለዋል። በሱ ልክ እንድትገለጥ እፈልጋለሁ ብሎ ይለዋል። ከሰዓታችን አኳያ ይሄ ለጢሞቴዎስ የመጣለት ትንቢት መቼና እንዴት ነበር የመጣ የሚለውን ነገር አንድ ሁለት ወቅቶችን ላሳያችሁ። መቼም በአንድ በዳነ ሰው ሕይወት ውስጥ ወይም ደግሞ አንድ የመንፈስ ዓለምን ምሪት ተከትሎ በሚሄድ ሰው ሕይወት ውስጥ ወቅቶች አሉ። ድምፅ የመስማት ወቅት፣ በዚያ ድምፅ engage የመሆን ወቅትና በዚያ ድምፅ የመገለጥ የሚባል ወቅት አለ። ለምሳሌ ወንድማችን ጢሞቴዎስ ከጳውሎስ ጋር ከመገናኘታቸው፣ ሐዋርያት ሥራ መጽሐፍ 16 ላይ የተገናኙት፣ ከመገናኘታቸው ከ12 ዓመት በፊት እግዚአብሔር ጢሞቴዎስ መጋቢ እንደሚሆን፣ ትልቅ church መሪ እንደሚሆን ተስፋ ሰጥቶት ነበር። ምክንያቱም የጢሞቴዎስ እናት በጌታ ነበረችና እሷ ቤት በሚደረጉ በአንዳንድ የጸሎት አጋጣሚዎች እና በልዩ ልዩ አጋጣሚዎች እግዚአብሔር ጢሞቴዎስን እያገኘው እሰራብሃለሁ፣ ታላቅ ሰው ነህ፣ እገለጥብሃለሁ፣ ኃይሌ ባንተ ላይ አለ ምናምን ይለዋል። ጢሞቴዎስ ግን ይህንን ጉዳይ ከራሱ ሕይወት ጋር እያነጻጸረ አይን አፋርነት አጥቅቶት ትንቢት እያስደገመ እናቱ ቤት ቁጭ ብሏል። 12 ዓመት ድፍን 12 ዓመት አንድ ትንቢት እያስደገመ ትገለጣለህ ይባላል፣ አሜን ይላል። ትነሳለህ ይባላል፣ አሜን። ትንቢት ላዩ ላይ እንደ ዝናብ ዶፍ ዘንቦ አቧርቶ እንደገና ይዘንባል፣ እንደገና ያቧራል፣ እንደገና ይህንን ጉዳይ እየሰማ ይኖራል። ትንቢት መስማት ብቻ አይደለም። ጢሞቴዎስ እዚያ አካባቢ ባሉ ሰዎች መካከል የተመሰከረ ሕይወት የነበረው ወንድም ነበር ይላል። ንግርት አለበት ሰውየው። ትገለጣለህ የሚል፣ ትነሳለህ የሚል። አንተ ይህን ቲቪ የምትመለከቱ እግዚአብሔር አውርቶባችኋል ወይ? ንግርት አለባችሁ ወይ? ሰማይ የሆነ ነገር እያወራ ሰፈር የተቀመጣችሁ፣ እግዚአብሔር ከባድ ነገር እያወራ አልሆን ቦታ እያላችሁ ተዘጋብኝ የምትሉ ሰዎች እመኑኝ፣ የሰራዊት አምላክ እግዚአብሔር ለቃሉ በመታመን አጠገባችሁ ይቆማል። የተዘጋውን ደጅ ይከፍታል። አደባባያችሁን ይሰጣችኋል። ውሰዱት በጌታ በኢየሱስ አሜን ብላችሁ። ዛታ ካብራዲያና ሞሱባ። 12 ዓመት ሙሉ ትንቢት እያስደገመ እየሰማ፣ እያስደገመ እየሰማ ከ12 ዓመት በኋላ ጳውሎስ የሚባል ሰው መጣና አገኘ። አግኝቶት ጳውሎስ ለጢሞቴዎስ ትንቢት አልደገመለትም። ወደ ተነገረበት ትንቢት እጁን ይዞ ከእናቱ ማጀት አወጣውና ይሄ ሰውዬ ይሄ ቦታ አይገባውም፣ ይሄ ጓዳ አይገባውም፣ ንግርት አለበት፣ ቃል አለበት ብሎ ከትንቢቱ ጋር አገናኘው። እንደዚህ ብዬ በእናንተ ሕይወት እናገራለሁ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ወደ ሕይወታችሁ የሚመጣ ትንቢት የሚደግምላችሁ ሳይሆን ከትንቢት ጋር የሚያገናኛችሁ፣ ከተስፋችሁ ጋር የሚያገናኛችሁ፣ ከቃላችሁ ጋር የሚያገናኛችሁ፣ በር የሚሆንላችሁ ሰው በኢየሱስ ስም ይላክላችኋል። ትነግዳለህ ብለዋል፣ ወደ system ኡ የሚያስገባ ሰው ይመጣል። ታገለግላለህ ብለዋል፣ ወደ አገልግሎት system የሚያስገባ ሰው ይመጣል። አደባባይ አለ ብለዋል፣ ወደዚያ የሚያወጣ ሰው፣ በር የሚሆን ሰው በኢየሱስ ስም ይላክልሃል። ምክንያቱም እግዚአብሔር ለሰው ሰውን ነው የሚልከው። ጌታ ኢየሱስ ክርስቶስ እንኳ ወደዚህ ምድር ሰው ሆኖ ነው እኛን ለማግኘት የመጣው። እናገርባችኋለሁ፣ ለተነገራችሁ ትንቢት እየተደገመ እየተደገመ ተስፋ እስከምትቆርጡ ድረስ፣ እግዚአብሔር አላለም እንዴ፣ ተስፋ አልሰጠም እስክትሉ ድረስ፣ በተለያዩ ወሬና በተለያዩ ሐሜት ልባችሁ ዝቅ ያለ፣ ተስፋ መቁረጥ ውስጥ ያላችሁ፣ የምታዩት ነገር በሙሉ ግራ ያጋባችሁ፣ እንደዚህ አይቀጥልም። የሰራዊት አምላክ እግዚአብሔር ለተናገረው ቃል በር የሚሆን ሰው ይልክላችኋል። የሚከፍት ሰው ይልክላችኋል። የሚያወጣ ሰው ይልክላችኋል። በጌታ በኢየሱስ ስም ይህንን መንፈስ አሜን ብሎ ለሚቀበሉ አሁን አጸናሁባቸው። ጳውሎስ አገኘውና ጢሞቴዎስን ካለበት ቤት አወጥቶት፣ ካለበት ጓዳ አወጥቶት ወደ ተነገረበት ወደዚያ የቃልና የትንቢት ዓለም ውስጥ ይዞት ከተተው። መገረዝ ነበረበት፣ ገረዘው። ማስተካከል ነበረበት፣ አስተካከለው። አንዳንድ ነገሮችን አድርጎ ሕይወቱን ቃኝቶ ወደ አገልግሎት ይዞ ወጣ። ከዛ ጢሞቴዎስ ወደ አገልግሎት ገባ። ከጳውሎስ ጋር መማር ጀመረ። የጳውሎስን እምነት፣ የጳውሎስን አካሄድ፣ የጳውሎስን ትምህርት፣ የጳውሎስን ሕይወት ቁጭ ብሎ መማር ጀመረ። ጳውሎስ አሳድጎት የቤተ ክርስቲያን መጋቢ አድርጎ ሾመው። እውነተኛ አባትነት መውለድ፣ ማሳደግና ማሰማራት ነው። አንድ ቀን እጅ መጫን፣ አንድ ቀን መጸለይ አባትነት አይደለም። ጳውሎስ ጢሞቴዎስን አግኝቶት አሳድጎት አብቅቶት የ church መጋቢ አድርጎ ሾመው ማለት ነው። ይሄ ከሆነ በኋላ church ውስጥ እያገለገለ ጢሞቴዎስ አንዳንድ personal ድካም ታየበት፣ ወይንም በተነገረበት ትንቢት።
ትንቢታዊ አቅምና ውስጡ ባለው ጸጋ እየሰራ አይደለም ያለው። አንዳንድ frustration፣ አንዳንድ ድካሞች፣ አንዳንድ ወጣ ገባ ነገሮች ይታዩበታል። እና እዚህ ምዕራፍ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 4 ቁጥር 14 አካባቢ ሁለተኛ ጊዜ የቤተ ክርስቲያን ሽማግሌዎች እጃቸውን ጭነውበት አነቃቁት። እንደገና ጳውሎስ 12 ዓመት የተወራበትን ትንቢት ወደሚፈጸምበት አደባባይ አወጥቶት ከወጣ በኋላ ልጅነቱ እያሳፈረው፣ በአካባቢው የነበረው አንዳንድ ክርክሮች፣ የፖለቲካ ክርክር፣ የሃይማኖት ክርክር፣ የፍልስፍና ክርክር፣ በጊዜ የነበረው አንዳንድ ውጥንቅጦች ጢሞቴዎስን ግራ ጋብቶት ነበር። እሱ ብቻ ሳይሆን የጳውሎስ መታሰር ጢሞቴዎስን አሸማቆት ነበር። ምክንያቱም ለጢሞቴዎስ መሪ አገልጋይ የነበረው ጳውሎስ እስር ቤት ገብቶ ስለነበረ ገብቶልሃል፣ አንተም ትገባለህ፣ የአባት ገብቶልሃል፣ አንተም ትገባለህ እያለ ያሸማቁት ነበር። ለዚህ ነው ጳውሎስ በእስረኛው በእኔ አትፈር ብሎ ይለዋል፣ ወንጌልን ስበክ ብሎ ይለዋል። እና frustrate አድርጎ ነበር ጢሞቴዎስ። ምንም እንኳን ትልቅ church እየመራ ቢሆን፣ ምንም እንኳን እየሰራ ቢሆን፣ frustrate አድርጎ በጸጋ ከማገልገል ይልቅ፣ ውስጡ ባለው አቅም ከመስራት ይልቅ ወደ መውረድ፣ ወደ ዝቅ ወደ ማለት እየመጣ ነበር። በጊዜው የነበሩ የቤተክርስቲያን ሽማግሌዎች እጅግ ደግና መንፈስ የሞላባቸው ነበሩና አንተ እንደዚህ አይደለህም፣ ይሄ አይመጥንህም፣ ተነቃቃ ብለውት እጃቸውን ጭነው አበረታቱት። የዛኔ የነበሩ የቤተ ክርስቲያን መሪዎችና ሽማግሌዎች እያገለገልክ ስትደክም ለማነሳሳት ነው እጅ የሚጭኑት፣ ሊያበረታቱ ነው እጅ የሚጭኑት። እኛን ያጋጠሙን ግን ስንነሳ የሚኮረኩሙን፣ ስንወጣ ወደ ቤት ግባ የሚሉን፣ አፋችን በተከፈተ ቁጥር አፋችን እንዲደፈን የሚሰሩ ናቸው። ሆኖም ግን የተነገረብን ታላቅ ስለሆነ፣ የተወራብን ኃይለኛ ስለሆነ፣ ሲዘጉብን እየከፈተ፣ ሲመቱን እየፈወሰ፣ ሲገፉን እንዳንወድቅ ደግፎ የያዘን እዚህ አድርሶናል። ምንም ውስጥ ብታልፍ የሰማኸው ቃል ለዘላለም አይለቅህም በጌታ በኢየሱስ ስም። ሎቫራ ጋማ ዶቫራ ሺካ ባራ ዲያላ ባጋቡራ። አነቃቁት፣ አነሳሱት። አሁንም ቢሆን ጢሞቴዎስ ሽማግሌዎችም ጭነው አነሳስተውት በበቂ ሁኔታ እያገለገለ አይደለም። ስለዚህ ጳውሎስ እንደዚህ ይለዋል፣ መልካም ጦርነት መዋጋት ትፈልጋለህ ወይ? ውጤታማ መሆን ትፈልጋለህ ወይ? ፓስተር መሆን ብቻውን በቂ አይደለም። Church መምራት ብቻውን በቂ አይደለም። በተነገረብህ በዛ ልክ እንድትገለጥ ይለዋል ጳውሎስ፣ እንድትነሳሳ እፈልጋለሁ። ለዚህም የተነገረብህ ትንቢት አካል እንዲይዝ፣ በተነገረብህ እንድትገለጥ ሁለት ነገሮች እንድታደርግ እፈልጋለሁ ይላል። እቺ ሁለት ነገር ልንገራችሁና እንጸልያለን። ቃል የያዛችሁ ቁጭ ያላችሁ፣ ተስፋ ይዛችሁ ቁጭ ያላችሁ፣ ኪዳን ይዛችሁ ቁጭ ያላችሁ፣ እግዚአብሔር አውርቷችሁ ጨለማ ውስጥ ያላችሁ፣ ሰማይ የተናገረው ሌላ እናንተ ያላችሁበት ሌላ የሆነባችሁ ሰዎች እንደዚህ አይቀጥልም። በጌታ በኢየሱስ ስም ይነጋል። ሌባራዲያ፣ አንቺ ይህን ቪዲዮ የምትመለከት፣ ይህን ቲቪ የምትመለከት ወንድም እናገርብሃለሁ። በኢየሱስ ስም ይነጋል። አምነህ ውሰድ። እጅን አንሳና አሜን ብለህ ውሰድ። በጌታ በኢየሱስ ስም ይነጋል። ተስፋን የሰጠ የታመነ ነውና በኢየሱስ ስም ኃይል ይሆንብሃል። ትወልደዋለህ። የማማጥ አቅም፣ የማርገዝ አቅም፣ የማስገኘት አቅም በኢየሱስ ስም ይደረግብሃል። ጢሞቴዎስን ጳውሎስ ሁለት ነገር ያስፈልጋል ይለዋል። ቁጥር 19 ላይ የመጀመሪያው በጎ ሕሊና ያስፈልጋል ይላል። የተነገረብህ ትንቢት አካል እንዲይዝ፣ በተነገረብህ ትንቢት እንድትገለጥ የመጀመሪያው ነገር በጎ ሕሊና የሚባል ነገር ያስፈልጋል አለ። ከሰዓት አኳያ በጣም እየፈጠንኩ ነው የምናገረው። በጎ ሕሊና ወገኖቼ ሆይ ካለ ክፉ ሕሊና የሚባል አለ ማለት ነው። ወይም ደግሞ ሕሊናቸውን ከአመፅ ብዛት ያደነዘዙና function እንዳያደርግ የሆኑ ሰዎች አሉ ማለት ነው። የተነገረብን የተስፋ ቃል አካል እንዲይዝ በጎ ሕሊና የሚባል ነገር እጅግ በጣም ወሳኝ ነው። ወገኖቼ ሆይ፣ ከሰው ጋር ብትጣሉ ሰውየውን ለመሸሽ እድል ታገኛላችሁ። አንድ ሰፈር ባይመቻችሁ ሰፈር የመቀየር እድል ታገኛላችሁ። አንድ ሀገር ባይመቻችሁ ሀገር መቀየር ትችላላችሁ። ቢያማችሁ ተጸልዮላችሁም ታክሟችሁም ትፈወሳላችሁ። ነገር ግን ሰው ሕሊናውን በፍጹም መሸሽ አይችልም። አንድ ሰው በጎ ሕሊና ከሌለው ወደ ተነገረበት የትንቢት ዓለም ውስጥ ሊመጣ አይችልም። ጳውሎስ እዚህ ክፍል ላይ በጎ ሕሊናን ከመርከብ መሪ ጋር ያገናኘዋል። በጎ ሕሊና የሌላቸው ሰዎች መርከብ አለመሪ ማለት ነው ብሎ ይናገራል። መርከብ ባህር ላይ ሲሄድ፣ ትክክለኛ መርከብ ማለት ነው። ባህር ላይ ሲሄድ ሁለት መሰረታዊ አቅም ነው ያለው። የመጀመሪያው መልህቅ ሲሆን ሁለተኛው መሪ ይባላል። መልህቅ የሚባለው ነገር ባህር ላይ ወይንም ሐይቅ ላይ፣ ባህር ላይ መርከቡ እየሄደ የሚነሳበት ማዕበልና ወጀብ እንዳይገለብጠው መልህቁ ቀጥ አድርጎ ይይዘዋል። ያንን መርከብ የጫነው እንዳይገለበጥ፣ ውስጡ ያሉ ሰዎች እንዳይጠፉ፣ የሚነሳበት ነገር እንዳያጠፋው ለመርከቡ ሕይወት ሆኖ የሚያገለግለው ነገር መልህቅ ይባላል። እቺ ዓለም ባህር ነች፣ ትናወጣለች። በሽታ ያናውጣታል፣ ፖለቲካ ያናውጣታል፣ ሃይማኖት ያናውጣታል። በክርስቶስ ኢየሱስ የዳኑ መርከቦች ብዙ ጊዜ መናወጥ ያጋጥማቸዋል። የፍርሃት ነውጥ ያጋጥማቸዋል። ተስፋ የመቁረጥ ነውጥ ያጋጥማቸዋል። ነገር ግን በዚህ ነውጥ መካከል ዕብራውያን መጽሐፍ ምዕራፍ 6 ሲናገር የነፍሳችን መልህቅ የሆነው በስጋው በኩል በመጋረጃ የገባው ኢየሱስ አለን አለ። ገብቷችኋል? ዓለም ስትናወጥ እንዳንገለበጥ፣ ምድር ስትናወጥ እንዳንጠፋ፣ የሚቆጣጠረን ማዕበል መካከል ጉዟችን እንዲቀጥል፣ ህይወታችን እንዲቀጥል፣ ጸጋችን እንዲቀጥል፣ አገልግሎት እንዲቀጥል የሚያደርገው አለ መጽሐፉ መልህቃችን ኢየሱስ ነው አለ። ሞት ያልያዘው መልህቅ፣ መቃብር ያላቆመው መልህቅ፣ ሲኦል ያላቆመው መልህቅ፣ ጨለማ ያላቆመው መልህቅ፣ መስቀል ያላቆመው መልህቅ፣ brother፣ የህይወት መልህቅ ኢየሱስ ነው። የሚነሳ ወጀብ ቤትን አይጥለውም። የሚነሳ ወጀብ ህይወትን አያጠፋውም። የሚነሳ ወጀብ ጸጋን አያጠፋውም። የሚነሳ ወጀብ ኑሮህን አያጠፋውም። ትዳርህን አያጠፋውም። ምክንያቱም የህይወት መልህቅ መጋረጃውን የማለፍ ደምና አቅም ያለው የናዝሬቱ ኢየሱስ ይባላል። አጋ ዶባራ ዊላ ካምባራ ዲያናሞስ። አንድ ሰው እንዲህ ብሎ ይናገራል በዚህ ሰዓት፣ የኔ መልህቅ ኢየሱስ ነው ይላል። የህይወቴ መልህቅ ኢየሱስ ነው ይላል። የ confess አድርጉ በጌታ በኢየሱስ ስም። የቤቴ መልህቅ ኢየሱስ ነው በሉ። የስራዬ መልህቅ ኢየሱስ ነው። የትዳሬ መልህቅ ኢየሱስ ነው። ማዕበሉ አይገለብጠውም። ኮሮና አይገለብጠውም። በሽታ no, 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 no። መልህቄ የናዝሬቱ ኢየሱስ ነው ብለህ አውጅ ወንድሜ። ሁለተኛው የመርከብ አቅም መሪ ይባላል። መሪ ማለት ወደምትፈልጉበት ቦታ እንድትሄዱ የሚያደርጋችሁ system ነው። ትዝ ይላችሁ እንደሆነ ሐዋርያት ሥራ መጽሐፍ ምዕራፍ 27 ላይ አውራቂስ የሚባለው ንፋስ የመታው መሪያቸውን ነበር። ምክንያቱም ለቀን ተነዳን የሚል ቃል አለ። ለንፋሱ ለቀን ተነዳን የሚል ቃል ታገኛላችሁ። ንፋስ ወይም ደግሞ ወጀብ መሪን የማጣመም ኃይል አለው። በጊዜው የሚነሳ አመፅ፣ በየጊዜው የሚነሳ ኃጢአት፣ በየጊዜው የሚነሳ የተለያየ አይነት የዲያብሎስ system ህሊናችሁን abuse የማድረግ፣ ለቃችሁ እንድትነዱ የማድረግ አቅም አለው። ነገር ግን የተስፋ ቃል ያላቸው፣ ኪዳን ያላቸው በፍጹም ለንፋሱ አይፈቅዱም። በፍጹም ለጨለማው አይፈቅዱም። ህሊናቸው መሪያቸው ነው። ወደ ተስፋቸው የሚወስዳቸው system ኣቸው ነው። አንተም በጎ ህሊና ካለክ፣ በጎ ህሊና ካለ በጌታ በኢየሱስ ስም ወደ ተስፋ ቃል ለመድረስ፣ ወደ ተስፋ ቃል ለመድረስ መንገዱ የተከፈተ ነው። በጎ ህሊና የለኝም እንኳ ካልክ ህሊናን ማጽዳት የሚችል፣ ህሊናን ማጠብ የሚችል የልጁ ኢየሱስ ክርስቶስ ደም የታመነ ነው። ስለዚህ ጳውሎስ ጢሞቴዎስን እንደተነገረብህ መገለጥ ከፈለግ በጎ ህሊና ይኑር፣ ትንቢቱን የሚመጥን በጎ ህሊና ይኑር ብሎ ይላል። ወገኖች ሆይ፣ ወንድማችን ጸጋ በቀለ በጻፈው መጽሐፍ ላይ ዘረኝነት ማለት ህሊና ሲሞት የሚወለድ ጭካኔ ነው ይላል። ሰው ዘረኛ የሚሆነው ህሊናው ሲሞት ነው። ሰው በሃይማኖት የሚዋጋው ህሊና ሲሞት ነው። ሰው በተለያየ አይነት መንገድ ጦረኛ የሚሆነው፣ ጥፋተኛ የሚሆነው፣ ጠላት የሚሆነው ህሊናው ሲሞት ነው። ህሊናው ሕያው የሆነ ሰው ግን፣ ህሊናው በህይወት ያለ ሰው ግን፣ ህሊናው ያልሞተ ሰው ግን ከተስፋው ቃል አንጻር እንጂ የሚኖረው ከጎረቤቱ አንጻር አይኖርም። ምክንያቱም የተስፋ ቃል ያለው ሰውዬ የሚያክለው የተስፋ ቃሉን እንጂ ጎረቤቱን አይደለም። የተስፋ ቃል ያለው ሰው ዘመኑን መስሎ አይኖርም። የሰማውን ቃል መስሎ ነው የሚኖረው። በኢየሱስ ስም ዛሬ ህሊናችሁን በጌታ ደም ፈውሼዋለሁ። ሁለተኛው በተነገረ ትንቢት መልካም ጦርነት እንድትዋጋ እምነት ያስፈልጋል ይለዋል። ትንቢት የሚፈጽም ትልቁ ነገር እምነት ነው። በጣም ብዙዎቻችን ትንቢት ሰምተናል። እኔም ሰምቻለሁ፣ ለሰዎችም እናገራለሁ፣ እስካሁን ድረስ ወደፊትም እናገራለሁ። እግዚአብሔር በየጊዜው የሚያመጣው ድምፅ እናገራለሁ። ትንቢት አካል የማይዝበት መሰረታዊ ነገር ያለማመን ጠንቅ ነው። አለማመንን መጽሐፍ ቅዱስ ዕብራውያን መጽሐፍ ምዕራፍ 3 ላይ ጠንቅ ነው ብሎ ይለናል። እስራኤላውያን ለረጅም ዘመን ብዙ ትንቢት ሰምተዋል። በተለይ ደግሞ 40 ዓመት በረሃ ላይ እያሉ ተስፋቸውን እንደሚወርሱ፣ ለአባቶቻቸው እግዚአብሔር ወደ ቃል ወደ ገባው ሀገር እንደሚገቡ ሰልለው እንኳን ሄደው እስከ ማየት ደረጃ ደርሰዋል። ነገር ግን የሚሰሙትን የትንቢት ቃል ስላላመኑ ወደ ተስፋይቱ ቃል አልገቡም ማለት። Brother፣ አለማመን ማለት ጠንቅ ነው። ማመን አለብን። ስለ እምነት አንድ ነገር ልንገራችሁና እንጸልይ። የተስፋን ቃል ስለማመን ሮሜ መጽሐፍ ምዕራፍ 4 ላይ በጣም እጅግ በጣም ልቤን የሚነካ ቃል አለ። ሮሜ መጽሐፍ ምዕራፍ 4 ከ17 ጀምሮ ስትመለከቱ አብርሃምን አመነ ብሎ መጽሐፍ ይናገራል። ስለ አብርሃም ሲናገር እናንተ ክፍሉን በደንብ ተመልከቱት። ሮሜ 4:17ን ስለ አብርሃም ሲናገር ዘርህ እንዲህ ሊሆን ነው የሚል ቃል አለ። እንዲህ ሊሆን ነው፣ እንደ አሸዋ ሊበዛ ነው፣ እንደ ሰማይ ከዋክብት ሊበዛ ነው የሚል፣ እንዲህ ሊሆን ነው የሚል ቃል አለ። ያንን ቃል ይዞ አብርሃም ያንን ቃል ይዞ ይሄ ተስፋ ይሄ ኪዳን የሚመጣው በሳራ በኩል ወይም ደግሞ ከሳራ ማፀን እንደሆነ እግዚአብሔር ነግሮታል። በጣም የሚያሳዝነው ተስፋ ቃል ይዞ ሰውየው የሳራ ማፀን መስራት ወደማይችልበት፣ መጽሐፍ ሮሜ ላይ mute ይለዋል። Mute ማለት ምላሽ መስጠት ወደማይችልበት ደረጃ ደረሰ ይላል። አሁን የተስፋ ቃል እንዲፈጸምበት መንገድ ሊሆን የሚችለው የሳራ ማፀን mute ሆኖ፣ ነገር ግን የተስፋ ቃል አሁንም ድረስ አለ። ስለዚህ አብርሃም የተስፋን ቃል እንደዚህ በእጁ ያዘና የሳራ ማፀን ተመለከተ። የሳራ ማፀን ሲመለከት የሳራ ማፀን ሞቷል። የሳራ ማፀን አይሰራም። የሳራ ማፀን ተስፋውን ማምጣት አይችልም። የሳራ ማፀን ሞቶ የተነገረው ተስፋ ቃል ግን አልሞተም። ስለዚህ የሳራን ማፀን ማመን ተወና ሕያውን የሆነውን ተስፋ ሲያምን ከሞተ ማፀን ውስጥ ሕያው የሆነ ይስሐቅ ተወለደ። ዛሬ ቃል ሰምተህ፣ ተስፋ ሰምተህ፣ ነገሩ ምንም እንኳን እየሞተ ቢሆን brother፣ ነገሩ ምንም እንኳን ሕይወት እያጣ ቢሆን እናገርብሃለሁ፣ ቃሉ ስለማይሞት፣ ራሃጋቲና ማሎራ ባዲያ፣ ቃሉ በፍጹም ቢቀበር እንኳን ከ3 ቀን በላይ መቃብር ውስጥ መቆየት ስለማይችል ከሞተ ነገር ውስጥ ከቃሉ ሕያውነት የተነሳ፣ ከተስፋው ሕያውነት የተነሳ በጌታ በኢየሱስ ስም ያ ተስፋ ይፈጸማል። ስለዚህ እየሞተ እንኳን ይነሳ ብለህ እመን፣ እየጠፋ እንኳን ይመጣ ብለህ እመን። ምክንያቱም የተነገረህ ጋር የሚያደርስህ እምነትና በጎ ሕሊና ነው። ዛሬ እንዲህ ብዬ እናገራለሁ። እናንተ ተስፋ ያላችሁ፣ ቃል ያላችሁ፣ ትገለጣላችሁ የተባላችሁ፣ ትሰራላችሁ የተባላችሁ፣ specially እግዚአብሔር ለኢትዮጵያ እያመጣ ወዳለው ክብር ለመግባትና ለመስራት ዝግጁ የሆናችሁ እንዲህ ብዬ እናገርባችኋለሁ። እንደተነገረባችሁ ተስፋ ቃል ትዋጋላችሁ፣ ታገለግላላችሁ፣ ትባረካላችሁ፣ ትሰራላችሁ። በኢየሱስ ስም ሆኖባችኋል። አብራችሁኝ በዚህ መንፈስ ጥቂት ጸልዩ እስኪ። ባላችሁበት ቦታ ጸልዩ እስኪ። በመንፈስ የተስፋ ቃሌን እወርሰዋለሁ፣ እግዚአብሔር እንዳለኝ እሆናለሁ፣ እንደ እግዚአብሔር ቃል እገለጣለሁ። ብራዳ ካላ ብራሃሞሞ ዛላ ባራዳ ጋላ ባራዲ ጋባ ጋቡራ። በጣም ብዙ የወደቁ ልቦች ሲነሱ በመንፈስ እመለከታለሁ። ካርዳ ኦጋ ማሃቱራ ባሻ ላባራዲያ ላባጋቡራ። ሐሩሩ ያጠወለገው ቅጠል በእግዚአብሔር ንፋስ ከተኛበት ሲነሳ እመለከታለሁ። እና ሊቫኒያሞስ፣ አንቺ እህቴ ትነሻለሽ፣ አንተ ወንድሜ ትነሳለህ። አምላኬ እግዚአብሔር በአንተ ሕይወት በተናገረው ቃል መሰረት እየመጣ ነው። ከዚያ ከሞተ ማፀን ውስጥ ሕይወት ያለው ልጅ ይወለዳል። የሚንቀሳቀስ ነገር ይወጣል። በጌታ በኢየሱስ ስም እናገራለሁ። እጆቻችሁን ዘርጉ። በጌታ በኢየሱስ ስም የታመመ እንኳ ቢኖር አሁን ይፈወሳል። የተስፋ ቃል ፈውስ ውስጡ አለና፣ አርነት ውስጡ አለና እጆቻችሁን ዘርጉ። በጌታ በኢየሱስ ስም ትነሳላችሁ። አሁን ተስፋችሁ ይወለዳል። ቃላችሁ ይሰማል። አደባባይ ይሰጣችኋል። የከተማይቱ ደጅ ይከፈትላችኋል። መልአክ ይመራችኋል። እግዚአብሔር ከፊታችሁ ይሄዳል። ኤርትራ ባህር ይከፈልላችኋል። ዮርዳኖስ ይቆምላችኋል። ሊሚያ አቱ ጋምባራ ዲያና ሞሲላ ባራዲያ። በጌታ በኢየሱስ ስም እናገራለሁ። የተስፋ ቃል አካል ይይዛል። የተስፋ ቃል አካል ይይዛል። የተስፋ ቃል ይፈጸማል። በጌታ በኢየሱስ ስም እናገርባችኋለሁ። ካላችሁበት ቦታ፣ ካላችሁበት ጉድጓድ፣ ካላችሁበት ጨለማ በኢየሱስ ስም ትወጣላችሁ። ሰዎች ከመቃብር ውስጥ እየወጡ እመለከታለሁ። ተስፋ ከመቁረጥ መቃብር ውስጥ፣ ከተዘጋ ቤት ውስጥ ሰዎች እየወጡ እመለከታለሁ። ልክ ጴጥሮስ ከሄሮድስ ቤት ውስጥ መልአክ እየከፈተለት እንደወጣ ታላላቅ በሆኑ እጆች ውስጥ ያላችሁ፣ መፈናፈኛ ያጣችሁ ግን ተስፋ ያላችሁ፣ ሃዳላ ባባራ ኮቮኖሞሱ ባባባ ኤሊ ማሃዳ ጋባራዲ ጋኒያ ጎቦቦ ሺላ ባራዲያ፣ አምላኬ እግዚአብሔር ዛሬ ቤታችሁ መጣ። በኢየሱስ ስም ቤታችሁ መጣ። እግዚአብሔር ትንሣኤን አደረገ። አንድ ደቂቃ እንዲህ ብላችሁ አውጁ። ተነስቻለሁ በሉ፣ ተናገሩ። ሕያው ሆኛለሁ፣ እገለጣለሁ። ይሄ ንፋስ ሲያልፍ እማበራው እኔ ነኝ። ልክ የጠዋት ጀንበር የምሽቱን ጨለማ አልፋና አሸንፋ እንደምትወጣ ካለሁበት ጨለማ፣ ካለሁበት ማታ በኢየሱስ ስም የምነሳበት ቀን መጥቷል በሉ። በኢየሱስ ክርስቶስ ስም ይሄን በላያችሁ ላይ አጸናሁት። አሜን። እግዚአብሔር አምላክ ይባርካችሁ። እጅግ በጣም ወዳችኋለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ከታች በሚያልፈው ስልክ ቁጥር contact አድርጉን፣ አግኙን። ጌታ ኢየሱስ ይባርካችሁ። ሻሎም።